የዚህ ፕሮግራም የክብር ስፖንሰር ዶክተር ፈቲያ መካከለኛ የጥርስ ክሊኒክ።
أعوذ بالله من الشيطان الرجيم. وإذ قال موسى لقومه يا قوم لم تؤذونني وقد تعلمون أني رسول الله إليكم فلما زاغوا أزاغ الله قلوبهم والله لا يهدي القوم الفاسقين. وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعد اسمه أحمد. فلما جاءهم بالبينات قالوا هذا سحر مبين. ومن أظلم ممن افترى على الله الكذب وهو يدعى إلى الإسلام والله لا يهدي القوم الظالمين. يريدون ليطفئوا نور الله بأفواههم والله متم نوره ولو كره الكافرون. هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون. صدق الله العظيم.
አሁን በዚህ ሰዓት ረሱል ሰለላሁ ዐለይሂ ወሰለም ከ18 ዓመት እድሜ ክልል ላይ ያሉ ታዳጊዎች የት ናቸው? በዚህ ሰዓት ምን እያደረጉ ነው? ምን እየሰሩ ነው ብለው ቢጠይቁ ምላሽ ምንድን ነው?
ያው ታዳጊ እንደመሆኔ መጠን ከኔ ነው የሚጀምረውና ያ እርሶ በ17 ዓመቱ እና ኻሊድ ብን ወሊድን እና አቡበከር ስዲቅን ረዲየላሁ ዐንሁማ አሰልፎ እንዲሄድና ድል አድርጎ እንዲመጣ ያዘዙት የነ ኡሳማ ቢን ዘይድ ትውልድ የለም። እንደምላቸው አላቅምና አድኑ ነው የምላቸው። በቃ እርስዎ እንደነገሩንና እንደናፈቁን እየሆነን አይደለም፣ ሌላ ሀለት ውስጥ ነው የምንገኘውና አሁን ያለንበት አህዋል እንኳን ትንሽ ያስፈራል። የተወሰኑ አላህን የሚፈሩ ሰዎች መካከላችን ቢገኙ እርሶን በማጣታችን ግን ትልቅ ጫና ነው እና እኛ ላይ እያሳረፈ ያለው። እንደምላቸው አላቅም። አህዋላችን ለመናገር ስለሚከብድ በጣም አሳፋሪ ስለሆነ እንኳን ለሳቸው ለራሳችንም ለመናገር ያስፈራልና በታዳጊነት እድሜያችን ከኛ የማይጠበቅና ያልሆነ ቦታ ላይ የተገኘንም ስላለን ምለውን አላቅም፣ የምናገሩ ላይ አይመስለኝም በጣም ስለሚያሳፍር ይህን ነው።
እንደው አንተና መሰሎች አንተ በምትለው ደረጃ ለሳቸው ለመንገር እጅግ በጣም ከባድ የምትለው situation ላይ ብትሆኑ፣ ከእናንተ ደግሞ እጅግ በጣም የባሱ የወረዱ ታዳጊዎች አሉ። እነዛ ታዳጊዎች የት ነው ውሏቸው? የት ነው ምሽታቸው? የት ነው አዳራቸው ቢሉ ምን ብለህ ትነግራቸዋለህ?
እንጃ ወላሂ ሀለታችን አንድ ሆኗል። ማለት ሙስሊምም የሆነው ነን ሙስሊምም በቃ የሁዳውም ነሳራውም ሙስሊሙ የሚለይበት ሀለት ላይ አይደለንም እና ነሳራዎቹ የሁዳዎቹ የሚገኙበት ቦታ ነው የሚገኙት። እነሱ የሚገኙበት ቦታ ደግሞ ግልጽ ነው። አንድ አይነት አንዳንዴ ለታዳጊዎች በተለይ ካሰተን ለሙስሊሞች እኛ መቆም የማይገባን ቦታ አለ፣ ያልተፈቀደልን ቦታ፣ ክብራችንን ዝቅ ሊያደርግ የሚችል፣ የእሳቸውን የረሱሉን ዓለይሂ ሰላቱ ወሰላም ክብር ዝቅ ሊያደርግ የሚችል ቦታዎች አሉና እዛ ቦታ ላይ ነው እየተገኘን ያለ ነው ነው። አንድ አይነት ቦታ ላይ እና የአየት የምንገኝበት ቦታ ደግሞ በቃ just normal የሆነ እየለመድነው ነው የመጣ ነው እና እንደዚህ አይነት ቦታ ላይ ነው እየተገኘን ያለ ነው።
እስቲ በዚህ አጋጣሚ ውዴታህን ለሳቸው ያለህን ቦታ ንገረን፣ ለሳቸው ንገራቸው እዚህ ጋር እንዳሉ አስበህ።
ወላሂ እኔ ያው ረሱላላህ ሰለላሁ ዐለይሂ ወሰለም ከባድ ነው። ያው ለእኛ ሲሉ ብዙ ነገር አሳልፈዋል። እንጃ እኔ አንዳንዴ የምታፍሪበት ነገር አለ። እውነት ነው ወይ እርስዎ እኛን እንደናፈቁን ነው ወይ ነገ የውመል ቂያማ የሚያገኙትና? ረሱላላህ አውቃለሁ አንድ ዱዓ አለ ሁሌም በጣም ደስ የሚለኝ ዱዓ፣ اللهم إنك تعلم أني عاصيك ولكني أحب من يطيعك فاجعل اللهم حبي شفاعة تقبل لمن عصاك። አላህ ሆይ እኔ በጣም እንደማምጽ ታውቃለህ፣ ነገር ግን አንተን የሚገዙህን ደጋግ ሰዎችን እንደምወድ ደግሞም ታውቃለህ። ስለዚህ ውዴታዬን ነገ የውመል ቂያማ ሸፋ የሚሆነኝ አድርግልኝ የሚል በጣም ደስ የሚለኝ ዱዓ አለና እኔ እንጃ እስቲ ረሱል ዓለይሂ ሰላቱ ወሰላም ያው ለዚህ ኡማ ለመላካቸው አንጻር ለሳቸው ያለኝ ፍቅር ወላሂ ትልቅ ነው። የምናገረው እንኳን አይደለም፣ በተግባር የሚታይ ነገር ነበር።
قل إن كنتم تحبون الله فاتبعوني፣ እውነት አላህና መልክተኛውን የምትወዱ ከሆነ እኔን ተከተሉኝ በላቸው ሙሐመድ ሰለላሁ ዐለይሂ ወሰለም። መናገር ብቻ በቂ ነው ብዬ አላስብም። እንደው በስራዬ ሳይሆን ለአንቱ ያለኝ ውዴታ ነገ የውመል ቂያማ ሸፋ እንዲሆነኝ ቢሆን እመኛለሁ። ይሄን ነው የምለው። بسم الله الرحمن الرحيم. جل الذي بعث الرسول رحيما بين الأنام محمدا وكريما يا أيها الراجون منه شفاعة صلوا عليه وسلموا تسليما اللهم صل على محمد وعلى آله وصحبه وسلم። ሰባት ሰማያትን ያለ ምሰሶ ምድርን ያለ ካስማ ለዘረጋው በመካከላቸውም ፍጡራንን ለበተነው በትኖም ላልተወ ለአላህ ሱብሓነሁ ወተዓላ ጥራትና ምስጋና ይገባው። ዘውትር በዚህ ሰዓት በሚንበር ቲቪ ወደ እናንተ የምናደርስላችሁ ከ8 እስከ 18 ፕሮግራማችንን በየቤታችሁ ቁጭ ብላችሁ ከቤተሰብ ዘመድ አዝማድ ጓደኛ ጋር በናፍቆት የምትጠባበቁ በፍቅር ለምትከታተሉን በደስታ እስከ መጨረሻው ድረስ አብራችሁን ለምትቆዩ እንዲሁም ደግሞ በሀሳብ አስተያየቶቻችሁ ለምትደግፉን የዚህ ፕሮግራም ቤተሰቦች በሙሉ በያላችሁበት ሁሉ የአላህ ሰላም እዝነትና በረከት ከእናንተ ጋር አብሮ እንዲሆን ተመኘን። ከ8 እስከ 18 ፕሮግራማችን አሁን ጀመረ። ሰው ሁሉ በካደበት፣ ዓለም ለኩፍር ባደገደገበት፣ ለእስልምና ሰዎች ጀርባቸውን በሰጡበት፣ ጣዖትና ግዑዛን ከአላህ ውጭ በሚመለኩበት፣ ሰዎች ሁሉ ደጃፋቸውን አብርተው ልቦናቸው ግን በጨለመበት፣ ሴት ልጅ እንደ አምላክ ቁጣ ታይታ በቁም ከነነፍሷ በምትቀበርበት በዚያ በጨለመው ጊዜ ከበኒ ሐሽም ጎሳ የሆነ የቆሸሹ ልቦችን ለማጥራት የጨለመውን ዓለም ለማብራት ከበኒ ሐሽም ጎሳ ለዚች ዓለም አንድ ትልቅ ስጦታ ተበረከተ። የዘመናት ብርሃን ረሱል ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ ተመልካቻችን የዚህ ሳምንት ከ8 እስከ 18 ፕሮግራማችን የሚሆነው ረሱል ዐለይሂ ሰላቱ ወሰላም በታዳጊነት ዘመናቸው ምን ያክል ታሪኮችን አሳልፈዋል፣ ምን ምን ነገሮች ተከስተዋል፣ አላህ ሱብሓነሁ ወተዓላ ለትልቅ ዓላማ ሲያጫቸው በታዳጊነት እድሜያቸው እንዴት እያደረገ ነበር ኮትኩቶ ያሳደጋቸው የሚለውን ምንም እንኳን እዚህ ስቱዲዮ ድረስ የጋበዝናቸው እንግዶቻችን ከ18 ዓመት ትንሽ ፈቀቅ ያሉ ቢሆንም በእድሜ ዘመናቸው አሁን ላሉበት ደረጃ አሁን ላሉበት ትልቅ የደረሱበት ደረጃ በታዳጊነት ዘመናቸው ምን ምን ታሪኮችን አሳልፈዋል የሚለውን ከነሱ ጋር ቆይታ እናደርጋለን። እንግዲህ ሁላችንም የምናውቀው ነገር አንድ ሰው ወደፊት እጣ ፋንታው ወደ 20ዎቹ ወደ 30ዎቹ ዓመት ሲገባ በእርግጠኝነት ደፍረን የምንናገረው ነገር ቢኖር በ18 እና በ17 እንዲሁም በታዳጊነት ዘመኑ የዘራውን ነው የሚያጭደው። So ዛሬ እዚህ የተገናኘንበት ዋነኛ ምክንያት እኔ እነዚህን ምርጥ ምርጥ ታዳጊ የነበሩትን ወጣቶች በረሱል ዓለይሂ ሰላቱ ወሰላም የታዳጊነት ዘመን እያስቃኘን በዛ ጊዜ እያዋዛን በትውስታ ወደኋላ መለስ ብለን አብረን እንቆያለን። 9282 ላይ ከ18ን እያስቀደማችሁ ሀሳብ አስተያየቶቻችሁን አስቀምጡልን። በ0948 9921 21 ላይ የደወላችሁ ምርጥ የታዳጊነት ዘመንን ከኛ ጋር አሳልፉ። ከፕሮግራሞቹ ጋር ሀምዛ ሽፋ አብሬያችሁ ቆይታ አድርጋለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ የአክብሮት ግብዣዬ ነው። መልካም ቆይታ። ተመልሰን መጥተናል። ውድና የተከበራችሁ ተመልካቾቻችን ከ8 እስከ 18 ፕሮግራማችን እንደቀጠለ ነው። አሁን ደግሞ ከቅርብ ጊዜ ወዲህ ከታዳጊነት እድሜ ፈቀቅ ያሉ ምርጥ ምርጥ ወጣቶች ጋር እንገኛለን። ከነሱ ጋርም ከነቢያችን ዓለይሂ ሰላቱ ወሰላም የታዳጊነት ዘመን ተነስተን ከነሱ ጋር የነበራቸውንም በታዳጊነት ጊዜ ያሳለፉትንም ቆይታ አንድ ላይ ምንዳስስ ይሆናል። እስቲ ኢንሻአላህ እንተዋወቅ።
መርሐባ፣ ቢስሚላህ ራህማን ራሂም። ስሜ ወንድም አብዱላህ ባክመል እሰኛለሁ። Almost 21 ዓመት ይዣለሁ። አምና 12 ተፈትነው ውጤት መጥቶላቸው ካሉ ሰዎች ነኝ። ኢንሻአላህ next year campus join አድርጋለሁ
ኢንሻአላህ። እሺ።
ቢስሚላህ፣ ስሜ አቡበከር ናስር እባላለሁ። የ12ኛ ክፍል አሁን ወደ 12 ማለት ነው። እድሜም ወደ 20 እየተጠጋ ነው።
እሺ።
ቢስሚላህ፣ እኔ ሙስዓብ ኢብራሂም ነው የምባለው። እድሜ 20 ትምህርት ደረጃ የመጀመሪያ ዓመት ተማሪ።
የካምፓስ Okay፣ እሺ፣ መርሐባ።
ዩኒቨርሲቲ።
በመጀመሪያ ስለመጣችሁ እጅግ ደስ ብሎኛል። እንኳን ደህና መጣችሁ። እሺ፣ ፕሮግራማችን ከ8 እስከ 18 ነው፣ አልቀየርነውም። ያው የቀየርናቸው እንግዶቻችንን ነውና የቀየርንባቸው ዋነኛው ምክንያት ዛሬ የምናነሳው ነጥብ ስለ ረሱል ዓለይሂ ሰላቱ ወሰላም ነው። አላህ ሱብሓነሁ ወተዓላ ረሱልን ሰለላሁ ዐለይሂ ወሰለም ለታላቅ ዓላማ ሊያጫቸው ሲፈልግ ከልጅነታቸው ነው ኮትኩቶ ያሳደጋቸውና በየትኛውም አይነት አጋጣሚ ብንሆን ወደፊት የምንኖሯቸው አመታቶች የሚወሰኑት ወይም ደግሞ ፍሬም ሊኖራቸው የሚችለው አሊያም ደግሞ ያልሆነ ቦታ ላይ ልንወድቅም የምንችለው በልጅነታችን ከ8 እስከ 18 እድሜ ባለንበት ሀለት ላይ ያስቀመጥናቸው መሰረቶች ነው እና ያ በጣም ወሳኝ ነገር ነው። እዚህ ፕሮግራም ላይ የጋበዝናችሁ ዋነኛ ምክንያት አሁን ላላችሁበት ስኬት፣ አሁን ላላችሁበት ትልቅ ደረጃ በእርግጠኝነት ልናወራው የምንችለው በ teenager እያላችሁ፣ በታዳጊነት እድሜ እያላችሁ ያስቀመጣችሁት የሆነ ነገር አለ። አሁን እዛ ላይ ቆመን እናወራለን ማለት ነው። ወደ ፕሮግራማችን ስንመለስ እንግዲህ ረሱል ዓለይሂ ሰላቱ ወሰላም በረቢዑል አወል አሁን ባለንበት ወር ተወልደው ከዛ በኋላ ብዙ ክስተቶች በታዳጊነት እድሜያቸው ተከስቷል። በጣም ብዙ ነገሮችን አይተናል። ወደዛ ወደ ታሪካቸው ከመግባታችን በፊት ወደ እናንተ እንምጣና አብዱልዋሃብ ከረሱል ዓለይሂ ሰላቱ ወሰላም ጋር እንዴት ነበር የተዋወቅኩ? መጀመሪያ በጣም በልጅነት ነው ስማቸውን እየሰማን ያደግነው እና ብዙ ጊዜ ማን ሲሰማ ማን ስለሳቸው ሲያነሳ ትሰማለህ? ቤት ውስጥ ሊሆን ይችላል፣ አካባቢ ላይ በጣም በተደጋጋሚ ከየት ትሰማ ነበር የእሳቸውን ስም?
ቢስሚላህ፣ ሐቂቀተን አልሐምዱሊላህ ያደግኩበት environment፣ የተማርኩበት ትምህርት ቤት፣ family ም ከኢስላም ጋር ጥሩ relation ነበራቸው። የተማርኩበትም Islamic school ነው። እዛ ስለ ረሱል ሰለላሁ ዐለይሂ ወሰለም ብዙ የምንሰማው ነገር አለ። ከልጅነት ጀምሮ አባት እናት የሚናገሩት ነገር አለ። አልሐምዱሊላህ ወጣ ስንል ትምህርት ቤት ላይ መድረሳዎችም ላይ ስለ ረሱል ሰለላሁ ዐለይሂ ወሰለም ይነገርናል። ግን more በደንብ ከረሱሉ ሰለላሁ ዐለይሂ ወሰለም ጋር ያስተዋወቀኝ የእሳቸው ሑብ ልቤ ላይ እንዲሰርጽና መንገዳቸውን ይዤ መሄድ እንዳለብኝ አእምሮ ላይ የቀረጸው ታላቅ ሰው ኡስታዝ በድር ሁሴን ነው። ኑ ረሱላችን ወደ የምትለው የኡስታዝ በድር ሁሴን ዳዕዋ ሐቂቀተን ሀያቴ ላይ ትልቅ ተጽዕኖ አሳድራለች። ሁሌም ያቺ ዳዕዋ ጆሮዬ ላይ ታቃጭላለች። ስለ ረሱል ዐለይሂ ሰለም አፉታ ብሎ በጣም ያወራው አንድ ይሁዲ ንቅ አድርጎ ያዛቸው ብሎ የተናገረው even የሚናገራቸው እንትኖችም ሁሌም አእምሮ ላይ ያቃጭሉ ነበረ። ዑመር ረዲየላሁ አንሁን የተናገሩት ያ ዑመር፣ እኔ እኮ ካንተ የምንጠብቀው ይህንን ሰውዬ እንዲህ ማድረግ እኮ አልነበረብህም፣ እኛ እኮ ካንተ የምንጠብቀው እያለ እንደውም በድር ፈገግ እያሉ እኔን በመልካም እንደመልስለት እሱን በመልካም እንዲጠይቀኝ ነበር እኮ ማድረግ የነበረብህ እንጂ እንዲህ እኮ ማድረግ አልነበረብህም እያለች እንዲህ ነው በድር አባባሉና ሁሌም እየደጋገምኩ አያት ነበር። አንድ አላህ ይርሐማቸው አንድ አሮጊት ነበሩ ሰፈራችን ላይ እና ሁሌም ከዓስር በኋላ እኛ ቤት ይመጣሉ። ልክ ሲመጡ ይቺን ከፍትላቸው ነበር። ይቺን ዳዕዋ የሆነ ነገር ክፈትልኝ ሲሉኝ ሁሌም ይቺን ከፍትላቸውና አጠገባቸው ቁጭ ብዬ አዳምጥ ነበር። የረሱል ዐለይሂ ሰለምን ሀያት ሲሰሙ ያለቅሳሉ። በተለይ መጨረሻ ላይ ያለችዋን ረሱል ዐለይሂ ሰለም ሞት ሲሰሙ በጣም ያለቅሱ ነበርና ይህንን ከሳቸው ጋር ብዙ ጊዜ አዳምጥ ነበርና ያ ሁሌም ልቤ ላይ ረሱሉን ሰለላሁ ዐለይሂ ወሰለም ስለ ረሱል በደንብ እንዳውቅ አድርጎኛል። የረሱልን ፍቅርና ውዴታ ልቤ ላይ በደንብ እንድቀርጽ ያደረገልኝ ያ የበድር ሁሴን ዳዕዋ ነው። አላህ ኸይር ጀዛውን ይክፈል፣ አላህ ይጠብቀው በጀነት።
ጀዛከላህ ሽክራን። የኡስታዝ በድር ሁሴንን ዳዕዋ ስታዳምጥ በስንት ዓመትህ ነበር ያኔ?
ወላሂ ብዙ ባላስታውስም ተቅሪበን 6 7 አካባቢ ይመስለኛል። ወደዛ 6 7 8 አካባቢ በእነዚህ እድሜዎች ይመስለኛል እንትን ያልኩት ያው ልጅነት በዛ በ7 6 ዓመት አካባቢ።
እሺ አቡኪስ?
ቢስሚላህ፣ ያው ስለ እስልምና ሲነሳ የረሱልን ሰለላሁ ዐለይሂ ወሰለም ስም አለማንሳት አይቻልም። ከልጅነት ጀምሮ አዛን ላይ የተለያዩ ዳዕዋዎች ላይ ስለ ረሱል ሰለላሁ ዐለይሂ ወሰለም ትሰማለህ። ግን ያው ይበልጥ ስለ ረሱል አወቅኩም ብለው እኔ መድረሳ በገባሁበት ሰዓት እድሜ 12 13 አካባቢ መድረሳ ላይ የምንማራቸው ትምህርቶች ሲራ አስተማሪዎቻችን የሚነግሩን ነገሮች ነው እና እዛ ላይ የተማርናቸው ነገር ነው ስለ ረሱል ይበልጥ አሳወቁኝ የምንለው። የተማርኩበት መድረሳ እዛው ሸህ ጀሊ መስጂድ ላይ አነስ ቢን ማሊክ መድረሳ የሚባል ነበርና ስለ አነስ ይነገራል ብዙ ጊዜ። አነስ ደግሞ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለምን ረጅም ዓመት ያገለግሉ ናቸውና ረሱል ሰለላሁ ዐለይሂ ወሰለምን ከ10 ዓመት በላይ ሳገለግል አንድም ቀን መጥፎ ቃል ተናግረውኝ አያውቁም። ይሄን ለምን አደረክ፣ ይሄን ለምን አደረክ ብለውኝ አያውቁም የሚልና ያው የረሱል ሰለላሁ ዐለይሂ ወሰለም ስብዕና ነው የሚስበው።
ቢስሚላህ። ያው በሙስሊሞች ቤት ውስጥ ስታድግ የመጀመሪያውን ሙሐመድ የሚለውን ስም የሰማህበትን ጊዜ አታስታውስም፣ ከልጅነት ጀምሮ ስለሚሆን ማለት ነው። ነገር ግን ከወንድሞቼ ጋር ተመሳሳይ የሆነ experience እንዳለን ሳይ የኡስታዝ በድር ያ ሙሐደራ ምን ያክል ተጽዕኖ እንደፈጠረ መገመት እየከበደኝ ነው። እና ከዛ በፊት ያንን ከመስማቴ በፊት ያው እንደ ማንኛውም እንደ ሞዴል እንደሚታዩ አንድ የአላህ መልእክተኛ በቃ እሳቸው የተናገሯቸውን ንግግሮች ለመተግበር የመሳሰሉ ነገሮች ቤት ውስጥም ያ አይነት feeling ስለሚኖር ያ ይኖራል። ነገር ግን በተለየ መልኩ የኡስታዝ በድር ሙሐደራ አሁንም እኔም ጋር ተመሳሳይ አይነት አሻራ አሳርፎ አልፏል። ሐታ አንዳንድ ቃላቶችን ሁላ፣ የአረብኛ ቃላቶችን ትርጉም ሁላ ከዛ አስታውሳቸዋል። إنما بعثت لأتمم مكارم الأخلاق፣ እኔ የተላኩት መልካም ስነ ምግባርን ላሟላ ነው። መልካም ስነ ምግባርን ሊያሟላ የተላከ ነቢይ የመልካም ስነ ምግባር ቁንጮ መሆን ስላለበት ሐታ ንግግሩ ማለት ነው። እና አሁን ድረስ ማስታወሳቸው በጣም ደስ ደስ የሚሉ ንግግሮች፣ ሐቂቃ ሰው ልብ ውስጥ የሚቀሩ ነገሮች፣ ሰውን የሚያንጹ ንግግሮች ነበሩ እና ያ የበለጠ በጣም ትልቅ ተጽዕኖ ነበረው እኔም ላይ።
በስንት ዓመትህ ማለት ነው?
በእርግጥ በጣም እንደ ወንድሞቼ አይደለም፣ የተወሰነ 9 10 አካባቢ መሆን ይመስለኛል።
እሺ፣ ያው እንግዲህ ሁፋዞች ናቸው እንደሚታወቀው፣ ቁርአንን ሐፍዛችኋል። ያ ማለት በጣም ከቁርአን ጋር በጣም ቅርርብ አላችሁ። ቁርአን በረሱል ዓለይሂ ሰላቱ ወሰላም ላይ እንደወረደ መጠን አላህ ሱብሓነሁ ወተዓላ ቁርአን ላይ ረሱልን በሚገርም መልኩ ሲያናግራቸው እናያለን። በጣም በሚገርም መልኩና ሀታ ስማቸውን እንኳን አንስቶ ቁርአን ላይ ለመጥራት ሀያ ሲያደርግ እናያለን። በአምስቴ ብቻ ሲጠቅሳቸው የሌሎችን ነቢያት በጣም ብዙ ጊዜ እና ያን ነገር ስትቀሩት፣ በጣም ሀዲሶችን ስትቀሩት ከረሱል ዓለይሂ ሰላቱ ወሰላም ጋር ያላችሁ ቅርርብ በጣም እየጠበቀ ይመጣል ብዬ አስባለሁ፣ ከሌላው ሰው ማለት ነው። እና ሐፊዝ መሆንና የረሱልን ዓለይሂ ሰላቱ ወሰላም ጋር መታወቅ እንዴት ታነሳዋለህ?
ሐቂቃ ቁርአን መሐፈዝ በራሱ ትልቅ ፈድል ነው። አላህ ስብሓነሁ ወተዓላ የሚሰጠው ፈድል ነው። ለሚፈልገው እንጂ አይሰጥም። አላህ ስብሓነሁ የኽተሱ ቢረሕመቲ መን የሻእ ነው። እና ከረሱል ሐያት ጋር ቁርአንን መሐፈዝ፣ ቁርአን ኩሉ አን ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ even ቁርአን ሙሉ እኮ ስለ ረሱል ሰለላሁ ዐለይሂ ወሰለም ነው ሐቂቀተን የሚያወራው። አላህ ያጽናናቸዋል በቁርአን፣ አላህ guarantee ይሰጣቸዋል ቁርአን። ነቢዩ بلغ ما أنزل إليك من ربك وإن لم تفعل فما بلغت رسالته والله يعصمك من الناس። እና even ቁርአን በራሱ ስለ ረሱል ሰለላሁ ዐለይሂ ወሰለም ነው የሚያወራው። እንዲህ ነበሩ እንዲህ ነበሩ ይላል። ما لهذا الرسول يأكل الطعام ويمشي في الأسواق እያለ አላህ ስለሳቸው ነው። القرآن كله عن رسول الله በሙሉ ስለ ረሱል ሰለላሁ ዐለይሂ ወሰለም ነው። ከዛ ውጭ ከረሱል ሰለላሁ ዐለይሂ ወሰለም ሐያት ጋር ስለ አይሻ ረዲየላሁ ዐንሃ ተጠይቃ የተናገረችው አለ። ረሱል ሰለላሁ ዐለይሂ ወሰለም ምን ይመስሉ ነበር? ቁርአኑን يمشي على الأرض፣ ምድር ላይ የሚሄድን ቁርአንን ነበር ረሱሉ ተዓላ ዐለይሂ አፍደሉ ሰላት ወአዝከ ተስሊም የሚመስሉት ብላ ትናገራለች። እና مع هذا እኔ ቁርአንን ሳሐፍዝ፣ ቁርአንን ሲይዝ፣ አንድ ሰው ተጠይቆ ቁርአንን ሐፍዘሃል ወይ ሲባል لا እኔ ቁርአንን አላሐፈዝኩም፣ القرآن حفظني፣ ቁርአን ራሱ ነው የጠበቀኝ ይላል። እና እኔ ቁርአንን ሳሐፍዝ ቁርአን ራሱ ነው የሚጠብቀኝ ራሱ እንጂ እኔ አይደለሁም የጠበቅኩት። ቁርአን የሐፈዝኩት እኔ አይደለሁም፣ ቁርአን ራሱ ነው የሚጠብቀኝ። እና ሐያቴን በሙሉ በረሱል ሰለላሁ ዐለይሂ ወሰለም መንገድ እንድቀርጽ ነው የሚነግረኝ። ቁርአን ሱረቱል አሕዛብ ላይ ከፍቼ እንትን ሲል لقد كان لكم في رسول الله أسوة حسنة ይላል። በቃ በረሱል ሰለላሁ ዐለይሂ ወሰለም ላይ መልካም የሆነችን መከተል እኮ አለላችሁ ብሎ አላህ ይነግረኛል። Role model አልፈልግም ማለት ነው። ቁርአን በራሱ ይመራኛል ማለት ነው።
ወደ እሳቸው በደንብ ፍቅርህን እንትን እንዲል፣ በጣም ፍቅር እየጠነከረ እንዲሆን ይጋብዝሃል ማለት ነው።
እንደዛ እንዲሆን በደንብ ይጋብዘኛል። አደብ በደንብ ያስይዘኛል። ከረሱል ጋር ምን አይነት አደብ ሊኖረኝ ይገባል የሚለውን አላህ ስብሐነሁ ወተዓላ ሱረቱል ሒጅር እንትን ላይ እንደሚናገረው ማለት ነው።
ሁጁራት ላይ
ወላ ተርፈዑ አስዋተኩም ፈውቀ ሰውቲ ነቢይ እያለ አላህ እንዲህ እያለ እንደሚናገረው
ድምጻቸውን እሳቸው ላይ በጣም ከፍ አድርጋችሁ አትጥሯቸው።
በደንብ አደብ ከሳቸው ጋር ሊኖረኝ ስለሚገባው አደብ ስለሳቸው ሀያት በደንብ እኔ ህይወት ላይ እንዴት ነው እኔ ሀያቴን እንዴት ነው መሄድ የምችለው፣ ድሎት ሲያጋጥመኝ ምንድን ነው ማድረግ ያለብኝ፣ ችግር ሲያጋጥመኝ ምንድን ነው ማድረግ ያለብኝ፣ ችግር መከራ ሲያጋጥመኝ ምንድን ነው ማድረግ ያለብኝ፣ ህልሞቼ ሲከብዱኝ ወዴት ነው መሄድ ያለብኝ የሚለውን ነገር በሙሉ አላህ ስብሐነሁ ወተዓላ ቁርአን ላይ ይነግረኛል። ቁርአን ስለ ረሱል ነው በሙሉ። እኔም ደግሞ ሀያቴን በዛ መልኩ አድርጌ እንድሄድ ቁርአን በደንብ አግዘኝ።
በጣም አሪፍ። እሺ ቁርአን ስንት ዓመት ላይ ነበር ያሐፈዝከው?
ያሐፈዝኩበት እድሜ 9 10 አካባቢ፣ 10 11።
በ10 ዓመትህ ነበር?
በ10 እና በ11 ዓመቴ ያሐፈዝኩት።
ማሻአላህ።
አልሐምዱሊላህ።
አልሐምዱሊላህ። እሺ።
ያው ቁርአንን መሐፈዝ ያው ስለ ቁርአን ይበልጥ እንድታውቅና ስለ እስልምና አስተምህሮቶች ይበልጥ እንድታውቅ ነው የሚያደርግህ። ያው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህን መልእክት ሊያደርሱ የተላኩ ነቢይ ናቸው። ዋነኛ መመሪያና ተአምር ሆኖ ደግሞ የመጣው ይህ ቁርአን ነው። ይህ ቁርአን ስለ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ባህሪያት፣ ከእንደገና ደግሞ ሙእሚኖች ከረሱል ሰለላሁ ዐለይሂ ወሰለም ጋር ያላቸው ግንኙነት እንዴት መሆን እንዳለበት ያስተምራል። አላህ ስለ ረሱል ሰለላሁ ዐለይሂ ወሰለም ባህሪ ይነግረናል። ወኢነከ ለዐላ ኹሉቂን ዐዚም፣ አንተ በታላቅ ስነ ምግባር ላይ ነህ። ወለው ኩንተ ፈዘን ገሊዘ ልቀልቢ ለንፈዱ ሚን ሐውሊክ፣ አንተ ልበ ደረቅ ኮስኳሳ ብትሆን ኖሮ ከአጠገብህ ይሸሹ ነበር። እና ሰዎችን እንዴት ማናገር እንዳለብን፣ ከሰዎች ጋር ምን አይነት ግንኙነት፣ ያው የረሱል ሰለላሁ ዐለይሂ ወሰለም ባህሪ ሰዎችን እንዴት እንዳቀረበላቸው የሚናገር ነው። ሌላው ደግሞ አላህ እንዳልከው ቅድም ወደ ራሱ አስጠግቶ ብዙ ጊዜ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ ራሱ አስጠግቶ ነው የሚናገረው። ሌሎች ነቢያቶችን ሲጠራ ያ ኑህ፣ ያ ዒሳ፣ ያ ሙሳ እያለ ይጠራል። ወደ ራሱ አስጠግቶ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለምን ግን የአላህ መልእክተኛ ሆይ፣ አንተ የአላህ ነቢይ ሆይ ይላቸዋል። እና መን ዩጢዕ ረሱለ ፈቀድ አጣዐ አላህ፣ መልእክተኛውን የተከተለ በእርግጥ አላህን ተከትሏል። እና እያንዳንዱ ነገር ወደ አላህ ወደ ራሱ ያስጠጋው ነገር ነው። ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ፣ አላህ እኔንም ትወዳላችሁ የምትሉ ከሆነ ምንድን ነው ረሱል ሰለላሁ ዐለይሂ ወሰለምን መከተል መርህ ያደረገ ነው። ሌላ ደግሞ የረሱል ሰለላሁ ዐለይሂ ወሰለምን ትእዛዝ እንዴት መቀበል እንዳለብን ይበልጥ ስለ ቁርአን ስታውቅ ነው የሚነግርህ። ፈላ ወረቢከ ላ ዩእሚኑነ ሐታ ዩሐኪሙከ ፊማ ሸጀረ በይነሁም፣ በጌታ የሆንብኝ እነሱ አላመኑም ምን አንተ በፈረድከው ነገር እስኪስማሙና ውስጣቸው ምንም ቅሬታ ሳይኖር እስኪቀበሉ ድረስ። እና የረሱል ሰለላሁ ዐለይሂ ወሰለም ሀያት እንዴት እንደነበር፣ ባህሪያቸው እንዴት እንደነበር፣ እኛ ደግሞ ከረሱል ሰለላሁ ዐለይሂ ወሰለም ጋር ያለኝ ግንኙነት እንዴት እንደሆነ መሆን እንዳለበት ይበልጥ ቁርአን ይገልጸዋል። እና ከቁርአን በላይም ደግሞ ሊያብራራው የሚችለው ነገር የለም።
አንተ ስንት ዓመትህ ነበር ቁርአን ስታሐፍዝ?
ስጀምር 13 ስጨርስ 14።
ምን ያህል ጊዜ ፈጀብህ?
4 ወር አካባቢ።
ሙሉ ለመሐፈዝ?
አዎ፣ 4 ወር ምናምን ይቅር።
ማሻአላህ። እሺ ሙሳ።
ቢስሚላህ። لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم እያለ አላህ የራሱን ስሞች ሳይቀር በራሱ ሲፋዎች ረሱልን ሰለላሁ ዐለይሂ ወሰለም የሚገልጽባቸው አያዎች አሉ። አሁን ወንድም አቡኪ የገለጸው እንትን አለ ማለት አላህ ቁርአን ላይ ረሱልን ሰለላሁ ዐለይሂ ወሰለም ያ ሙሐመድ ብሎ ጠርቷቸው አያውቅም። እና ያ አዩሀ ነቢዩ ሐታ እኛንም ላ ተጅዐሉ ዱዓአ አረሱሊ በይነኩም ከዱዓኢ ባዕዲኩም ባዕዳ፣ ለሳቸው ያለውን ክብር በጣም በዛ ውስጥ ማየት ይቻላል። እና ቁርአንን ሙሉ ስትቀራው ቁርአን የሚኖር ነገር ነው እና ረሱል ሰለላሁ ዐለይሂ ወሰለም ኑረውት ነው ያሳዩን። ረሱል ሰለላሁ ዐለይሂ ወሰለም ላይ ቁርአን ሲወርድ በእያንዳንዱ ክስተቶች ውስጥ እነዛን ያማከሉ ሆነው ወርደዋል። እና አንተ ላይም የሚኖሩ ነገሮች፣ አንተ ስትኖርም ያጋጠሙህ ነገሮች ሁሉ ቁርአንን ስትቀራ ለእሳቸው የወረደላቸው አንዳንዴ ለራስህ ማለት ለአንተ እየተባልክ እስከሚመስልህ ድረስ የቁርአን ሙዕጂዛ በዛ ደረጃ ታገኘዋለህ። በጣም ብዙ ነገሮች ከቁርአን አዮች አንተን ይጠግኑሃል። ኢና ከፈይናከል ሙስተህዚኢን ሲል አላህ ለረሱል ሰለላሁ ዐለይሂ ወሰለም በቃ ምንም እኮ አያሳስብህ ነው፣ ይህ ጉዳይ አይደለም ነው። እና ቁርአንን በቀራኸው ልክ ባየኸው ቁጥር ረሱል ሰለላሁ ዐለይሂ ወሰለም አላህ ያከበራቸው ያላቃቸው ደረጃ የበለጠ እየተረዳኸው፣ ከዛም ደግሞ እያንዳንዱ ነገሮች ደግሞ ካሉ ሐዲቶች ጋር፣ እሳቸው ከተናገሯቸው ንግግሮች ጋር፣ ከሲራቸው ጋር እየተጣጣመ እየተጣጣመ እየሄደ የበለጠ ለሳቸው ያለህ ክብር፣ ለሳቸው ያለህ ፍቅር እየጨመረ እንዲሄድ ያደርገዋል።
በስንት ዓመትህ ነበር አንተ ቁርአን የሐፈዝከው?
ቁርአን ሐፈዝኩት ወደ 16።
ምን ያህል ጊዜ ፈጀብህ አንተ?
6 ወር።
ማሻአላህ። እሺ፣ ሁላችሁም እንዳነሳችሁት ነው፣ ቁርአን ስትሐፍዘው ለረሱል ዓለይሂ ሰላቱ ወሰላም የሚኖርህ ፍቅር ጭፍን ፍቅር አይሆንም። ዝም ብለህ ስማቸውን ብቻ እያነሳህ አይደለም የሚኖርህ ፍቅር። አላህ ሱብሓነሁ ወተዓላ አላህ ለሳቸው ያለውን ፍቅር ትመለከታለህ። አላህ በትላልቅ ነገሮች ይምላል፣ በእድሜያቸው አላህ ይምላል። ለዓምሩክ በኖሩባት ከተማ እሳቸው ባሉበት ላ ኡቅሲሙ ቢሃዘል በለድ እያለ አላህ ይምላልና አላህ ለሳቸው ያላቸውን ትልቅ ያለውን ፍቅር ትልቅነት ስትመለከት አንተ ደግሞ እንትን እያለ ይመጣልና ቁርአንን ሲተሐፈዝ የሚኖረ ፍቅር ጭፍን ፍቅር አይሆንም። ውድና የተከበራችሁ ተመልካቾቻችን ቆይታችን በጣም ያማረና የተዋበ እንደሆነ አንጠራጠርም። ፋታ እረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ።
የዚህ ፕሮግራም የክብር ስፖንሰር ዶክተር ፈቲያ መካከለኛ የጥርስ ክሊኒክ።
ተመልሰን መተናል። ውድና የተከበራችሁ ተመልካቾቻችን ከ8 እስከ 18 የረቢዕ ወር ፕሮግራማችን በጣም ያማረና የተዋበ እንደሆነ እየቀጠለ ነው። እንግዲህ ከቀደም ሲል ከረፍት በፊት የረሱሉን ዓለይሂ ሰላቱ ወሰላም ፍቅርና ከቁርአን ጋር በተያያዘ አንዳንድ ነገሮችን አንስተናል። አሁን ደግሞ ወደ ታሪካቸው እንምጣ። ረሱል ዓለይሂ ሰላቱ ወሰላም ወደ ምድር ሲላኩ አሁን ላይ የእሳቸው ሪሳላ አላህ የሰጣቸውን ሪሳላ ዓለም ላይ ተሰራጭቷልና ይህንን ሪሳላ ለማድረስ ሲነሱ አላህ ሲያጫቸው እውነት በምቾትና በድሎት ውስጥ ዓለም ውስጥ አልፈዋል ወይ ወይስ ደግሞ የተወሰነ የደረሰባቸው መከራ ነበር ወይ የሚለውን ከመጀመሪያ አንስተን እንየው። ረሱል ዓለይሂ ሰላቱ ሰላም ከተወለዱ በኋላ አባታቸው እናታቸው ማህፀን ውስጥ የሁለት ወር እንትን እያሉ ነው አባታቸው የሞተው። ከዛ እንደተወለዱ እዛ አካባቢ ላይ ህፃናት ስለማያድጉ ተሰጡ ለሐሊም። ስለዚህ መሰጠት ላይ እስቲ እናወራ። ምክንያቱም አሁን ላይ አገራችን ላይ ብዙ ጊዜ የህፃናቶች መሰጠት በማደጎነት መሄድ ምናምን የተለመደ ነው። የመሰጠትን ስሜት ከልጅነት ጀምሮ ያለው ስሜት እናንሳ እስቲ።
ቢስሚላህ፣ ያው አላህ ሱብሓነሁ ወተዓላ ለትልቅ ሪሳላ አይቷቸዋልና ሀያታቸው ላይ በሙሉ እያንዳንዷ ክስተት የራሷ የሆነ ሚና ነበራት፣ ለታላቅ ዓላማ እያጫቸው እንደሆነ የሚያሳይ ማለት ነው። ከቤት ወጥቶ እናትና አባትን ተለይቶ መቆየት በጣም ከባድ እንትን አለው። አባት የለም በዚህ በኩል፣ እናት ናት ያለችው። እናት ደግሞ ወስዳ ጥሩ ፈሳሓ ጥሩ ቋንቋ እንዲለምዱ ጥሩ እንዲጫወቱ ብላ ወደ ገጠር ልካቸው ነበርና ያ time በጣም ሐቂቀተን ከባድ time ነው። ቤት እንዳለው ምቾት እዛ ምቾት ይኖራል ማለት አይደለም። ቋንቋውን የተሻለ በደንብ እንዲለምዱት፣ ምክንያቱም ያንን ቋንቋ ነው ይዘው ወደ እንትኖቻቸው የሚሄዱት፣ ማስረዳትን አቅማቸው በደንብ እንዲመጣ፣ ከቤተሰብ መለየት መነጠል የሚባለውን ነገር ለሪሳላቸው ብዙ ቦታ መንቀሳቀስ ሊኖርባቸው ይችላል እና ያንን አላህ ሱብሓነሁ ወተዓላ ከዛ ጀምሮ እያለማመዳቸው ነው። ከኩዮቻቸው ጋር አብሮ መጫወት፣ እቺ ምቾት ቀጠናን ለቆ አሁን ላይ ብዙ ጊዜ እንደ ወጣትም የማንፈልገው አሁን ካለሁበት ቤት ወጥተህ ምቾት ቀጠና እዛ ላይ ኢንተርኔቱ፣ ዋይፋይ ሁሉ ነገር የተሟላ ነው እና ያንን የምቾት ቀጠና ለቆ ወጥቶ ወደ ባዳ መሄድ አስቸጋሪ ነገር አለው እና አላህ ያንንም በደንብ እያስተማረ እየቀረጻቸው ነው ያመጣቸው የሚል።
እሺ መርሐባ አቡኪስ።
ኸይር፣ ያው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ ገጠር በሄዱበት ጊዜ እድሜያቸው ትንሽ ነው እና ያው ራሳቸውን የሚያውቁ አይደሉም። በሰዓቱ 2 ዓመት ሄደው ምናልባት አሚና ረሱል ሰለላሁ ዐለይሂ ወሰለም ያጠቧቻቸው ቀናት ቢኖሩ በቀናት የሚቆጠሩ ቀናቶች ናቸው እና እዛ ሄደው ቆይተዋል 2 ዓመት። ከዛም በ4 ዓመታቸው የተከሰተ ነገር ስላለ ተመልሰዋል እና የልጅነት እድሜ ስለሆነ ይህን ያክል ተጽዕኖ አለው ብዬ አላስብም። እንደኔ ምናልባት እዛው ሄጄ በግሌ በራሴ እዛው ሄጄ በቀር ኖሮ ብዙ ያመለጡኝ ነገሮች ሊኖሩ ስለሚችሉ ልጸጸትና ቤተሰቦችንም ልወቅስ እችላለሁ። ነገር ግን እዛ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ትንሽ የእድሜ ጊዜ የእድሜ ገደብ ነው ያሳለፉትና ተመልሰውም ወደ ከተማ መጥተዋል እና ይሄን ያክል እኔ ላይ ተጽዕኖ አለው ብዬ አላስብም። በእርግጥ ከተማና ገጠር ኑሮ አለው፣ ግን አሁን እየኖርኩበት ነው። ያለፈው አልፏል ብዬ ነው እንደኔ የማስበው እና ከእድሜም አንጻር ማለት ነው። ምናልባት ትልቅ ሆኜ እዛ ገጠር ቆይቼ ብመጣ ካሉኝ ከጓደኞቼም ከምን አንጻር ትንሽ ወደኋላ ልቀር እችላለሁ። ግን ያ የህፃንነት እድሜ ስለሆነ የህፃንነት እድሜ እኔ ላይ ይሄን ያክል ተጽዕኖ አለው ብዬ አላስብም።
ቢስሚላህ፣ ወደ ክፍለ ሀገር በ2 ዓመት አካባቢ 2 ዓመት አካባቢ ላይ ከከተማ ወጥቶ ወደ ክፍለ ሀገር መሄድ ያው ያኔ የአረቦቹ ባህል ነበረ። በሽታ እንዳይነካው፣ ይሄ ተላላፊ በሽታዎች ማለት ነው። እንዲሁም ቋንቋ እንዲለምድ፣ የሀገሩን ባህል ተረድቶ እንዲያድግ ተብሎ ወደ ክፍለ ሀገሩ ይኬዳል። እና አሁን ላይ ከኛ ጋር እኔ ሳየው አሁን እኛ ያለንበት ዘመን ላይ ልጆች ከ2 ዓመት እስከ 4 ዓመት በሚሆን እድሜያቸው የሚያሳልፉት የቤት ውስጥ ህይወት ምንም እንዳይጎልባቸው ተደርጎ ነው። በቃ ያ ነው፣ ምግብ እንዳይጎልባቸው፣ መኝታ፣ የትኛውም አይነት ነገር ከእነሱ ምናልባት ትምህርት ራሱ ወደ 4 ዓመት አካባቢ ነው የሚጀመረው እና ከዛ በፊት ያለውን ሰዓት በእንክብካቤ ውስጥ በደንብ እንትን እንዲያድጉ ነው የሚፈለገው። እና አንዳንድ ቦታዎች ላይ፣ ከተማዎች ላይ የምናስተውለው ነገር እንትን ሁላ አለ። ምንድነው? ከጎረቤት ልጅ ጋር ፉክክር ሁላ አለ። ማለት ለእንትና እንትን ተደርጎለታል፣ ለእንትና እንትን አልተደረገለትም፣ በእናትና አባት አንጀት ሆኖ ማለት ነው። እና ያ ነገር ከረሱል ሰለም ህይወት አንጻር ስንመለከተው የኛ ተቃራኒ ሆኖ እናገኘዋለን። ምንድነው? እነሱ ጋር ከ comfort zone ተወጥቶ፣ ከእናትና አባት እቅፍ ተወጥቶ ወደ ክፍለ ሀገር ተኪዶ፣ ክፍለ ሀገር I think መግለጽም አይጠበቅብንም አይደል? ማለት አይወዳደርም። ያኔ በእርግጥ ሐታ መካ ራሱ ከተማ የምትባል ራሱ አልነበረችም። ግን ከዛ ውስጥ ራሱ ወደ ሌላ ክፍለ ሀገር የሚካሄድበት ምክንያት አላህ ራሱ ይህንን ነገር ያደረገው ያ ምክንያት ስላለው ነው። ታላቁን ነቢይ በዚህ መልኩ እንዲያድጉ መፈለጉ ማለት ነው። እና ከኛ አንጻር ሳየው እኔ በግሌ ወደ ክፍለ ሀገር ምናምን በዛ እድሜ ውስጥ አይደለም የሄድኩት። ትንሽ ከፍ ካልኩ በኋላ ማለት 5፣ 6፣ 7 እንደዛ ይሆነኛል ይመስለኛል በምንሄድበት ጊዜ። እና ያኔም ስንሄድ ለእንትን አይደለም፣ እዛው ለመኖር አይደለም፣ ክረምት ምናምን ዚያራ አያቶቻችን ጋር ምናምን እንደዛ አይነት ባህል አለን። እና እዛ ሐቂቃ የሆነ የሚለመዱ ነገሮች አሉ፣ የሚዳብሩ ክህሎቶች አሉ፣ የሚቀሰሙ እውቀቶችም ልምዶችም አሉ። ትክክለኛውን ባህል የሀገር እሴት የሚለመደው እዛ ነው። አሁን ላይ እኮ የ4 ዓመት ልጅ ምናልባት የምናየው ዩቲዩብ ላይ የሆነ አይነት ቪዲዮ በተደጋጋሚ እያዩ ምናምን ነው። ያ በቃ ክፍት ነው የሚያደርጋቸው ማለት ነው። እና base እንደ መስጠት በጣም ትልቅ ተጽዕኖ ያለው ነው። ረሱል ሰለላሁ ዐለይሂ ወሰለም በዛ መልኩ እንዲያድጉ አላህ መፈለጉ ብቻ ለእኛ በቂ ነው። እኛም እንደውም ይህን ባህል ራሱ ወደኛ ብናመጣው ብዬ አስባለሁ።
በገጠራማ አካባቢ ላይ መኖር ከከተማ ወጥቶ በዛ ጊዜ አላህ ሱብሓነሁ ወተዓላ ራሱ ማከናወን የሚፈልገው ነገር አለ። ቢሆንም ብዙ ታዳጊዎች ላይ የፈለግ እንኳን ከገጠሩ ወደ ከተማ አይደለም ከሀገር ውጭ አደጉ የሚባሉ ሀገራት ላይ እናትና አባትን ተለይቶ በጣም ምቾት የበዛበት ቦታ ላይ እንኳን መኖር ትንሽ ቅር የሚያሰኝ ነገር አለው። በታዳጊነት እድሜ ላይ ምናልባት ትልቅ እየሆንክ እያደግክ ስትመጣ ያ ስሜት ላይኖር ይችላል። ራስህን እያወክ ራስህን እየቻልክ ስትመጣ፣ በታዳጊነት እድሜ ላይ ግን የተወሰነ ቅር የሚያሰኝ ነገር አለው። ያም ሆኖ ግን አላህ ለእኛ ማስተማር የሚፈልገው አለ። ከዛ በኋላ እንግዲህ ተሰጥተው በ4 ዓመታቸው አካባቢ ከልጆች ጋር ተሰብስበው እየተጫወቱ አንድ ታሪክ አለ። ሁሉም በረሱል ዓለይሂ ሰላቱ ወሰላም ታሪክ የማይረሳ የማይዘለል ታሪክ ነው። ከልጆች ጋር ተሰብስበው እየተጫወቱ ጅብሪል ዓለይሂ ሰላም ይመጣል። ከዛ ወደ ሆነ ቦታ ይወስዳቸውና የቀልብ እጥበት ይደረግላቸዋል። ያንን ልጆች ያሉ ከዛ ለቤተሰብ ይነገራል። እና አላህ ሱብሓነሁ ወተዓላ ታሪኩን ስትመለከቱት በእኔና በእናንተ እድሜ ላይ ራሳቸውን ካወቁ በኋላ፣ ክፉና ደጉን ከለዩ በኋላ፣ በቃ የተወሰነ ብስለት ደረጃ ከደረሱ በኋላ ያንን የቀልብ እጥበት ማከናወን ይችል ነበር አላህ። ግን ምንም በማያውቁ ጊዜ በጣም በቃ ሐታ በልጅነት 4 ዓመት 3 ዓመት ማለት በጣም ልጅ ናቸው። እና በዛ ጊዜ ትልቅ ነገር አላህ አከናወነ፣ ቀልባቸውን አጠበላቸው። እና በዛ እድሜ ላይ አላህ ያንን ማድረጉ ለምን ይመስልሃል? ምን ሊያስተምረን ነው?
ያው አላህ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም ለትልቅ ነገር ሲያጫቸው ከመሰረቱ ጀምሮ ነው እየኮተኮታቸው ሄደው። ወደፊት የሚመጡ ታሪኮችም ይኖራሉና እያንዳንዱ የሚሰራው ነገር አላህ የራሱ የሆነ ጥበብ ይኖረዋል። እና ከልጅነታቸው ጀምሮ አባታቸውን ሲነጥቃቸው ለምንድን ነው አባታቸው በእናታቸው ሆድ ውስጥ እያሉ ነው የሞቱት። ከዛም በኋላ የእናታቸው ሞት ይመጣል፣ ይቀጥላል። አላህ እኮ ቢፈልግ እኮ ቀልባቸውን ሳይቀድ እኮ ማጠብ ይችላል አይደለም? ነገር ግን በቃ የሆነ አላህ የሚፈልገው ነገር ይኖራል ከዚህ ነገር ላይ እና አዎ፣ እና ነቢ መሐመድ ሰለላሁ ዐለይሂ ወሰለም ከአባታቸው ሞት ጀምሮ የተለያዩ ተግዳሮቶችን እና ችግሮችን እያዩ ነው የመጡትና ያው ወደፊትም ትልቅ ችግር፣ ትልቅ የባሱ ነገሮች ሊመጡ እንደሚችሉ ሊያስተምራቸውና ከልጅነታቸው ጀምሮ ይሄ ቀልባቸውን እያጸዳ ንጹህ የሆነ ቀልብ አድርጎ ሊወስዳቸውና ይሄን ያደረገው።
ለእኛ ያስቀመጠልን ታሪክ አለ።
ከዚህ በላይ ደግሞ አላህ ሊያደርግ የፈለገው፣ ለእኛ ሊያሳይ የፈለገውን አላህ ይበልጥ ያውቃል።
ቢስሚላ፣ ይህን ክስተት ብዙዎቻችን ማለት የምናውቀው ከምን አንጻር ነው? አላህ ረሱልን ሰለላሁ ዐለይሂ ወሰለም ከእንትን ይሄ የሸይጣን ድርሻ ነው ብሎ ጅብሪል ያወጣዋል አይደል? እና በቃ ስለዚህ እሳቸውም ማዕሱም ከማድረግ አንጻር ነው ብዙዎቻችን የምንረዳው ምናምን እየሰማ ነው ያደግነው እና ብዙዎቻችን በዛ እይታ እንመለከተዋለን። አንድ በጣም ደስ ያለኝ እይታ አሁን ያነሳችሁት ነገር ነው። ምንድን ነው? በዛን እድሜ ላይ እንደዚህ አይነት ነገር ሲፈጠር እስቲ አካባቢያችን ላይ ያሉትን ልጆች or በእኛ ጊዜ፣ በእኛ የልጅነት ጊዜ የተከሰተን ነገር እናስታውስና ምንድን ነው ፊልም እናድርገው ይመስለኛል። እንትን ነው እኮ አሁን አቡኬ የጠቀሰው አይነት ነገር በደንብ ጎልቶ ነው የሚታይብን። ይሄ ከጓደኞቻችን environment ውስጥ የመሸማቀቅ፣ የሆነ የተለየን ሰው፣ ሀታ አሁን በአካል ጉዳት ምናምን የምንመለከታቸው ነገሮች ናቸው አሁንም ተመሳሳይ ሆነው የምናያቸው። እና ሐቂቃ አንድ ከጓደኞቻቸው ጋር የሚጫወቱ ሰው ነበሩ። በኋላም የምናነሳቸው ነገሮች ይኖራሉ። ከዛ ጋም ማለት እንደኛው or እንደ ሌሎች ሰዎች ተጫውተው ያደጉ፣ አላህ ሱብሓነሁ ወተዓላ ሰርተውት እንዲያድጉት የፈለገላቸው እንዲሁም ደግሞ ሳይሰሩት እንዲያድጉ የፈለገላቸው ተግባሮች ነበሩ። እና አብዱልዋሃብ ያነሳው point ላይ ከልጅነታቸው ጀምሮ ማዕሱም ሆነው ማለት የኋላ ጥላሸት እንዳይኖር ሆነው እንዲያድጉ፣ የጸዱ ሆነው እንዲያድጉ የተፈለገበት መንገድ ለእኛ ትልቅ ትምህርት ነው። አንዲትን ወንጀል አንድ ሰው አንድ ብሎ ነው የሚጀምራት። በልጅነታችንም ሆነ ትልቅ ሆነን ልንሰራው የምንችለው አንድን ነገር አንድ ብሎ ነው የሚጀምራት እና በዛች ጊዜ ላይ ይሄን ማስታወስ ማለት ወደኋላ ዞር ስንል መጥፎ ነገር እንዳናይ ብለን ያንን ነገር መተውን ያስተምረናል። ከዛ በተረፈ በዚህኛው angle ደግሞ እንደ ልጅ፣ እንደ 4 ዓመት ልጅ ከጓደኞቹ መለየት፣ የመሸማቀቅ ስሜት፣ እኔ እኮ እንዲህ አይነት ሰው ነኝ፣ የሆኑ ማላቃቸው ሰዎች እኮ መጥተው ቀዳደውኛል፣ ያውም ደግሞ ከቤተሰብ በተነጠሉበት ዘመን መሆኑ ማለት ነው። በዚህም አጋጣሚ አይደል ወደ እናታቸው እንዲመለሱ የሆኑት ማለት ነው።
ከዛ ባለፈ እንግዲህ አንድ ታሪክ እናንሳ። ረሱል ዓለይሂ ሰላቱ ወሰላም በልጅነታቸው ከብቶችን እየጠበቁ ሳለ ከዛ ለጓደኛቸው ከብቶቹን ያስረክቡን እስቲ እዚያ አካባቢ ላይ እንደሚሆኑ ወጣቶች ትንሽ ዘና ልበል ብለው ወደ አንድ ቦታ ይሄዳሉ፣ ወደ ሰርክ አካባቢ። እዛ ቦታ ላይ የነበረው ሀለት የዘፈን ነበር፣ የጭፈራ፣ የኸምር ምናምን ነበር እና ልክ ቦታው ላይ ሲደርሱ አላህ በእንቅልፍ ጣላቸው። ከዛ ብንን ሲሉ የፀሐይን መውጣት ነው የተመለከቱት። ከዛ በኋላ እንደውም አንድ ደገሙት፣ እንደዚሁ አላህ በእንቅልፍ ወሰዳቸው። ከዛ ባነኑ፣ በቃ ይሄ ነገር ላይ ነው ብለው። እና አሁን ላይ ያለን ታዳጊዎች ይህን ታሪክ ያነሳውበት ምክንያት ምን ያክል ከወንጀሎች እንርቃለን በሚለው ነው። ምክንያቱም ልክ ከቤት እንደወጣን የምናየው ነገሮች ዘፈኖች አሉ፣ ዳንሶች አሉ፣ ጭፈራ ቤት አለ፣ ኸምር ቤት አለ። ያንን ሁላ እያለፍን ነው የምንሄደው። ያው እንግዲህ ባለፍንበት ቁጥር አላህ በእንቅልፍ ይጥለኛል ብሎ ማሰብ ሞኝነት ነው። ራስህን እስካልያዝከው ድረስ ራስህን መያዝ በደንብ መቻል አለበት። አንድ ያ ሁለተኛ ነገር ደግሞ በቤት ውስጥ ለምሳሌ አላህ እንግዲህ ያንን ያደረገው በልጅነታቸው ነው። በልጅነታቸው እዛ ቦታ ላይ ሲሄዱ ነው በእንቅልፍ የጣላቸው። በየቤቱ አብዛኛው ሀገር ላይ፣ እኛ ሀገር ላይ አንድ ታዳጊ ወይም አንድ ልጅ የሆነ ጥፋት ሲያጠፋ ተውት ልጅ ነው ይባላል። ሲዋሽ ምን ልጅ አይደለ እንዴት ነው ምንድን ነው ይባላል። ሲሰርቅ ልጅ እኮ ነው ይባላል። አላህ ግን ልጅ ናቸው ብሎ አላለፋቸውም። እና ይህንን ታሪክ አያይዝ በልጅነታችሁ በታዳጊነት ዘመናችሁ የነበረውን ከሸር ነገሮች የመራቅ አንዳንድ ነገሮችን ኢንሻአላህ ካፍታ ቆይታ በኋላ ተመልሰን እናነሳዋለን። ውድና የተከበራችሁ ተመልካቾቻችን ቆይታችን በጣም ያማረና የተዋበ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። የትም ሳትርቁ ጠብቁ። ተመልሰን መተናል። ውድና የተከበራችሁ ተመልካቾቻችን ከ8 እስከ 18 ፕሮግራማችን ላይ እንገኛለን። አሪፍ አሪፍ ሀሳቦችን እያነሳን ነው። ከኛ ጋር በድጋሚ መልካም ቆይታ። ወደ ቀደም ሲል የነበረው ታሪክ እንመለስና እስቲ አብዱልዋሃብ በልጅን በታዳጊነቱ አካባቢው ላይ ሲገጥመው የነበሩትን መጥፎ ነገሮች፣ ሸር ነገሮች እንዴት ነበር control እያደረገ ያለፈው?
Okay፣ ቢስሚላህ። ህይወት ላይ እስካለን ድረስ እንደ ማንኛውም ልጅ እንደ ማንኛውም ህፃን የሚያምሩ ነገራቶች አሉ። አይተን እንለፋቸው የሚባል ብዙ የሚያጓጉ ነገራቶች አሉ። ሐቂቃ መጥፎ ነገር ናቸው። መጥፎነታቸውን አናቅም። አይተን እንውጣ። ያው የልጅነት ባህሪ ነው። ልየው፣ ልወቀው፣ እስቲ ውስጥ ያለውን ነገር ልይ የሚል ነገር አለ። አልሐምዱሊላህ ከምንም በላይ አላህ ይጠብቃል። የአላህ የእሱ ጥበቃ ሁሌም አለ። ሁሌም የአላህ ጥበቃ አይለይም። ይሕፈዝላህ ይሕፈዝክ ነው ረሱል ዐለይሂ ሰላም። ለዛ ህፃን ልጅ በዛ ልጅነቱ አላህን ጠብቅ አላህ ይጠብቅሃል ብለውታልና ትንሽ በልጅነት የወሰድናት ዒልም፣ በልጅነት ያገኘናት ዒልም፣ ያገኘናት ተርቢያ ትንሽም ብትሆን እንዲቀርጸን አድርጓል ብዬ አስባለሁ። በተለይ ከቁርአን ጋር ተያይዞ አልቁርአን ዩረቢ ሳሒበሃ ዱነ አን የሽዑር ይላሉ። ቁርአን በራሱ ሰውየውን ሳያቅ ተርቢያ አድርገዋል። የሚቀርጽ የሆነ የራሱ የሆነ የሚቀርጽ የሆነ ነገር አለ። እንደውም አንድ የሚነሳ ታሪክ አለና በጣም የ10 ዓመት ህፃን ልጅ ነው፣ በቅርብ የሚነሳ ነው። የ10 ዓመት ህፃን ልጅ ነው። በጣም ሰላቱ ያምራል ሲሰግድ፣ ሱና ሰላቶችን ይሰግዳል ምናምን። የሆነ ሰውዬ በጣም ይከታተለዋል። ሰላቱ በኹሹዕ ነው ምናምን። 10 ዓመት ህፃን ልጅ ነው እና በጣም ይገርመውና እስቲ አባቱን፣ መቼም እንግዲህ መልካም ነገር ሁሌም አባትን ነው የምናስጠራው። ለምሳሌ አብዱልዋሃብ ብሎ አክመል የሚባል ነገር አለ። ማን ነው አብዱልዋሃብ? የማን ልጅ? አክመል ልጅ የሚባል ነገር አለ። እና እኛ መልካም በሆንን ቁጥር ሐቂቃ family ዎቻችን ናቸው የመጀመሪያ credit ኡን የሚወስዱት፣ የመጀመሪያም ተመስጋኝ እነሱ ናቸው የሚሆኑት። እና እስቲ አባቱ ማን ነው፣ ምን ያህል ጥሩ ሰው ቢሆን ነው ልጠይቀው ብሎ ያ ሰው ይሄዳል። እና ልጅህን እንዴት አሳድገው ነው፣ ምን አድርገው ነው እንደዚህ ቀጥ ያለልህ ብሎ ይጠይቋል ሰውየውን አግኝተውና علمته القرآن فعلمه القرآن كل شيء ያለው፣ እኔ ቁርአንን አስተማርኩት፣ እሱ ቁርአን ሁሉ ነገር እሱን አስተማረው ይላል። እና አላህ ስብሐነሁ ወተዓላ በራሱ ቅድም ያነሳሁት ነገር አለ። ቁርአን ያሕፈዝና ይጠብቀናል። ሐቂቃ ቁርአን በራሱ ይጠብቀናል ከብዙ ነገር አንጻር። መሐፈዙ በራሱ ይጠብቀናል። ዝም ብሎ መሸምደድ እንትን ገጽ መቁጠር ብቻ አይደለም። ከዛ ውጭ ያለው environment፣ family፣ ሐቂቀተን በጣም family ሁሌም ማምነው family ሁሌም ለእኛ መልካም ነገር ነው የሚያስበው። አባትም ቢቆጣ ቢመክር ምን ቢል ቢከለክል ሐቂቃ ሁሉም ነገር ለእኛ ነው። የእኛን success ነው የሚፈልገው፣ የእኛን ከፍ ማለት ነው የሚፈልገው። እና በዛ መልኩ ብንረዳው እላለሁ። ቤተሰብ እኛን ሲመክር፣ እኛን ሲቆጣ፣ አንድ ነገር ሲከለክል እሱ ያየው መስመር ነው፣ ሄዶ አይቶታል። ስለዚህ ይሄ መስመር አያዋጣም እያለ ነው፣ ና ተመለስ እያለ ነው። እና ያንን ነገራቶችን በማመዛዘን ስር በዚህ መልኩ ተጠብቀን ኖረናል። የአላህ ጥበቃ አለ፣ ቁርአን በራሱ የሆነ ጥበቃ አለ። ከዛ ወረድ ሲል ደግሞ family የራሱን የሆነ role ይጫወታል። ያንን በ positively የምንወስደው ከሆነ ከ family ጋር ተግባብተን okay okay እያለ እነሱም አስረድተውን እኛም ያንን ነገር ተረድተነው ሲሆን ያ ነገር በደንብ ይጠብቃል ብዬ አስባለሁ። ከዛ ውጪ ወንጀሎችን ለመራቅ እንትን ነው፣ ልባችን ላይ ጥቁር ነገር ጠብ እያለ ዛሬ ጥሩ ሰላት ሰግዳለሁ ነገ ግን ያስጠላኛል እና ይሄ ነገር በራሱ የሆነ ልባችን ላይ የሚፈጥረው ነገር አለ። ያንን ደስታ እንፈልገው፣ ሁሌም ደስታ እንፈልጋለን። ሰላት ስንሰግድ የምናገኛት ደስታ አለች ሐቂቃ፣ ስንርቅ ደግሞ እንትን የምናጣት ነገር አለች እና አላህም በዛ እየመለሰን ይመስላል፣ በዛ shape እያደረገን ይመስላል። ስንርቅ አይፈልግም። So እንድንቀርበው የሆነችን ነገር ደስታን ያርቅብናል። እንደዚህ እያለ የሚወስድብን ይመስለኛል። ወላሁ አዕለም።
ልጅነታችንን የሚያንጸው አካባቢያችን፣ ቤተሰባችን፣ ጊዜው የሚባል ዘመኑ የእኛን ልጅነት እያነጸው ነው የሚሄደው። የተለያዩ የቴክኖሎጂ ውጤቶችን በመጡ ቁጥር የልጆቹ አስተዳደግ እየተለወጠ ነው የሚመጣው። ለምሳሌ በልጅነታችን ስልክ access በእኛ ልጅነት ራሱ በደንብ ራሱ አልነበረም። በቃ የምንጫወተው ያው ውጭ ላይ ጭቃ ላይ ወይ ብይ ነው ወይ ነገር ነው። የአሁን ልጅ ግን ይሄን ያክል ለዛ ነገር ያለው ጉጉት ምን ያህል ነው? እና ይሄ ዘመኑ ጊዜው የሚል ነገር ያንጸናል። ረሱል ሰለላሁ ዐለይሂ ወሰለም ያን ነገር ለመከታተል ሲሄዱ አላህ ሱብሓነሁ ወተዓላ እንቅልፍ እንዲያሸልባቸው አረገና የፀሐዩ ብርታት በማግስቱ እንዲቀሰቅሳቸውን ያደረገው። ያ ምን ያሳየናል የሚለውን ስንመለከት አላህ ሱብሓነሁ ወተዓላ ትልቅ ደረጃ ሊያደርሳቸውና ወደፊት ወደ ትልቅ ቦታ ሊመራቸው ስለፈለገ ከእንደዚህ አይነት ዛዛታና ከእንደዚህ አይነት የማይረቡ ነገሮች ሊያረቃቸው ፈልጓል። ይሄ የሆነው በምንድን ነው? በልጅነታቸው ጀምሮ እኮ ነው። የእኛ ዘመንስ ምንድን ነው ሲባል አሁን ልጅ ላይ ካየህ በቃ ልጅ ልክ ትንሽ 4 ዓመት የትንሽ ልጅ በቃ የሆነ ዘፈን ሲዘፍን በቃ ቲቪ ላይ የምታዩት እንቅስቃሴ፣ ዳንሶች፣ ምን የተለያዩ ጭፈራዎችም ሲታዩ ልጃችን ያን ካደረገ፣ ልጆቹ ያን ካደረጉ ቤተሰቦቹ ደስተኛ ነው የሚሆኑት። በቃ ደስተኛ ነው የሚሆኑት። ልጅ አይተዋል ምናምን ነገር ነው። ግን እንዴት ነው ማነጽ ያለብን የሚለው ላይ ያ ስህተት ነው ማለት ነው። እና ይህ አካባቢያችን ቤተሰቦቻችንን እንዳልከው እኛን ያንጹናል። ምክንያቱም ያ የልጅነት እድሜ ስለሆነ ብዙ የምናውቅበት እድሜ አይደለም። ጓደኛችን የሚያደርገውን ወይ የምናየው የምንመለከተው የሚያደርገውን ነው የምናደርገውና አላህ ረሱልን ከዛ ነገር ሲያርቃቸው ትልቅ ቦታ ሊያደርሳቸው ፈልጎ ነውና እኛም ትልቅ ቦታ ለመድረስ ከፈለግን እንደዚህ አይነት ነገሮችን መተው እንዳለብን ነው።
ግን ለምሳሌ በህይወቱ ውስጥ አንድን መጥፎ ነገር ስታይ ያንን መጥፎ እንዴት ነው አንተ የምታልፈው? ለምሳሌ አላህ ረሱልን ዓለይሂ ሰላቱ ወሰላም በእንቅልፍ እንዲያሳልፉ ታረጋቸው። ሰው ግዴታ እኛ እንደዚህ አይነት ቦታ በሄድን ቁጥር የአላህን እንቅልፍ መጠበቅ የለብንም፣ አይመጣም። ራሳችን ግን control ራሳችንን ማድረግ አለብን በየትኛውም method። ለምሳሌ የሆነ ዘፈን እየሰማህ ከሆነ ታክሲ ውስጥ earphone ከያዝክ earphone ዘግተህ ቁርአን መቅራት ነው። እንደዚህ አይነት method ኦችን እንድትጠቀም እድሉ ተሰጥቶሃል። ብዙ ጊዜ በምን አይነት መልኩ ታሳልፈዋለህ እንደዚህ አይነት ነገር?
ያው አንዳንዴ ከምንኖርበት ነባራዊ ሁኔታ አንጻርም ያን ነገር ማገድ የማትችልበት አጋጣሚ ሊሆን ይችላል። ታክሲ ውስጥ እየሄድክም መንገድ ላይም የተለያዩ ቦታዎች የተለያዩ መጥፎ ነገሮች ተሞልተዋል። አንተ ደግሞ ያን ነገር ልትከለክል መራቅ መጀመሪያው አማራጭ መራቅ ነው። ከዛ ቦታ ላይ ትርቃለህ። መራቅ የማትችል ከሆነ ያው ሀሳብህን ከዛ ማውጣት ነው፣ ሌላ ነገሮች እንድታስብ ማድረግ ነው እንጂ ያው ወይ እንዳልከው earphone ይዤ ከሆነ earphone ልጠቀም እችላለሁ። ግን በቃ ሀሳብህን ከዛ እንዲርቅ ማድረግ ከቻልክ ከቦታው መራቅ ነው። ከቦታው መራቅ የማትችል ከሆነ ደግሞ በሀሳብ መራቅ ነው።
ቢስሚላህ፣ ከረሱል ሰለላሁ ዐለይሂ ወሰለም ከዛ ሁኔታ ጋር ተያይዞ አንድ የማስበው ነገር አለ። ምንድን ነው ማለት ወደኛ ህይወት ከማምጣታችን በፊት ሀሳቡን እንውሰደው ብዬ ነው። ረሱል ሰለላሁ ዐለይሂ ወሰለም እኮ አላህ ከመጀመሪያው ያንን መሄዶ ማየት ፍላጎትን እንዳይመጣባቸው ማድረግ ይችላል። ማለት አሁን እኛ እየፈለግን ያለነው ያንን አይደል? በቃ ሲጀመር በቃ አለመሄድ አለመንካት ምናምን እና ያንን እኮ አላህ እንደዛ በቃ እንዳይሄዱ ከመጀመሪያው ወደዛ ለማየት እንዳይፈልጉም ማድረግ ይችላል። እኛ የምንጠብቀው perfection ማለት ነው። እና ግን ሄደው እዛ ቦታ ላይ አላህ በዛ መልኩ እንዲያሳልፋቸው ሲያደርጋቸው አሁንም እኛ የምንወስደው ትምህርት አለ ማለት ነው።
ስለዚህ እኛ ነብይ አይደለንም ወይም እኛ ረሱልን አይደለንም፣ እንቅልፍ አይመጣልንም፣ ወር ወህይ አይመጣልንም። ተመሳሳይ ታሪክ በኋላም ላይ በስንት ዓመታቸው ነው ለካዕባ ነው ድንጋይ እየወሰዱ እንዳለ ትከሻህ ላይ ሽርጥህን አድርገህ እኮ እዚህ ጋር እንዳይጎዳህ ማድረግ ትችላለህ ብሏቸው ልብሳቸውን ያነሱበት በዛ ሁኔታ ላይ ወድቀው ነበርና አሁንም አላህ ከዛ ሲጠብቃቸው ማለት ነውና አውራ ከመታየት አላህ ሲጠብቃቸውና በእኛ ሁኔታ ስናመጣው አሁንም ስለሚቻል ነው አላህ በዚህ መልኩ ያሳየን በቃ እቺን ጉዳይ ሊያስተምረን ነውና በዋነኝነት አስተዳደግ ሁኔታ ለምሳሌ አንድ ታሪክ ላይ እየሰማሁኝ አንድን ህፃን ልጅ አንድ ወላጅ ሰላት ከሰገድክ እኮ አላህ ይወድሃል ብሎታል። ሰላት ከሰገድክ እኮ አላህ ይወድሃል በልጅነቱ ይሄን ነገር ተብሏል እና ይሄን ነገር አእምሮ ውስጥ በቃ አስቀምጧል። ልጁ በቃ በምንም አይነት ሁኔታ ሰላት አያመልጠውም ከልጅነቱ ጀምሮ ከህፃንነቱ ጀምሮ ማለት ነው። እና የወላጅ አስተዋጽኦ በተርቢያ በኩል ከንግግሮች ጀምሮ እስከምናሳያቸው ተግባራት ማለት ነው። እና ስለዚህ አላህ ይወደኛል ማለት ነው። ይህን ሁሉ ነገር የፈጠረ የሁሉ ነገር አምላክ እሱ የሚወደኝ ከሆነ ያንን ነገር እሰራዋለሁ። አንድ መጥፎን ነገርም ደግሞ ልክ እንደዛው መጥፎ ነገር አላህ ይህን ነገር ከሰራህ እኮ አላህ ይጠላሃል፣ አላህ ይቆጣብሃል። ለልጆች አሁን እኛ ራሱ የለመድነው ነገር አለ፣ ያው በውዴታ ባናውቀውም በቁጣ ስለምናውቀው ማለት ነው። እንዲህ ካደረግክ እኮ አላህ እሳት ውስጥ ይቀጣሃል ምናምን፣ ሰላት ካልሰገድክ አላህ ይቆጣብሃል ምናምን። Positively ስናየው ያንን ፍራቻ ልጁ ወደ ምንድነው ኸይር ነገር ወደ መጎተት ይመጣል ማለት ነው።
ውድና የተከበራችሁ ተመልካቾቻችን እዚህ የተነሱትን ሀሳቦች በሙሉ ወደ እናንተ አድርሰናል። እናንተ ደግሞ ወደ ራሳችሁ፣ ወደ ልቦናችሁ፣ ወዳልደረሱት ወዳልሰሙት ልጆቻችሁ እንድታስተላልፉ ጥሪያችን ነው። ካፍታ እረፍት በኋላ ተመልሰን እንገናኛለን። የትም ሳትርቁ ጠብቁ።
በአሁኑ ሰዓት ረሱል ሰለላሁ ዐለይሂ ወሰለምን በአካል እዚህ ቦታ ላይ ብታገኛቸውና በአንተ እድሜ ክልል ያሉ ታዳጊዎች የት ናቸው ያሉት ብለው ቢጠይቁ ምላሽ ምንድን ነው?
አንድ የኛ ሁኔታ ረሱል ሰለላሁ ዐለይሂ ወሰለም ከለፉለት ከኖሩለት ነገር አንጻር አልሐምዱሊላህ ረቢል ዓለሚን በጣም የሚያስቀኑ ብዙ ተስፋ የሚሰጡ ነገሮች ቢኖሩም እንደ አጠቃላይ ግን ከኛ ሁኔታ አንጻር እንዲሁ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ከሳቸው ስብዕና አንጻር ሐቂቃ እሳቸውን አግኝቶ አይደለም ማውራት ምንም ነገር ምንም አይነት ድምጽ ማውጣትም ለኛ የተገባም አይደለም፣ አንችልም።
በአንተ እድሜ ክልል ያሉ ታዳጊዎች አንተና መሰሎች የት ነው ያላችሁት ብለው ቢጠይቁ፣ የት ነው የምትውሉት፣ ምንድን ነው የምታደርጉት ቢሉ ምላሽ ምንድን ነው? እስቲ ንገራቸው።
ማን ማለፍ አይችልም ይህ ነገር።
አንድ ቀን ንገረኝ፣ የት ጋ ነው ያሉት ቢሉ አስበው። እናንተ ታዳጊዎች ያኔ ሳስባችሁ የናፈቃችሁ የት ነው የምትውሉት? ምን ስታደርጉ ነው የምትውሉት? የት ነው የምንውለው ብለህ ትነግራቸዋለህ። እስቲ ንገራቸው።
ያ ረሱላላህ፣ ስለምኑ ነግሮታለሁ? እርስዎ ተርበው ሆዶ ላይ ድንጋይ ያሰሩበት ዘመን አልፎ፣ እኛን ናፍቀው ያለቀሱበት ዘመን አልፎ፣ ጥርሶት የተሰበረበት ዘመን አልፎ፣ አሁን ደግሞ በእኛ ጊዜ ሐታ በነፍሶቻችን ላይ የበላይነትን መጎናጸፍ አቅቶን እርስዎ የሰጡንን አማና ሳንወጣ ቀርተን ጊዜያችንን ባልባሌ ነገሮች በማይመለከቱን ነገሮች እያሳለፍን ግን ያ ረሱልላህ ይሄ ከውስጣችን ያለ አለማወቅ፣ ድክመት እንጂ አማጺነት አይደለም። ኢንሻአላህ ደግሞ ባሉን ደግሞ ሌሎች ብዙ ተጊ ሰዎች ወደ መንገዳችን ተመልሰን እርስዎ ወዳስተማሩት አስተምህሮ ለሰጡን ኪታብ ራሳችንን ሰጥተን አኺራ ላይ ደግሞ ከእርሶ ጋር ሐውድን የምንጠጣበት እድል እንደሚኖረን ኢንሻአላህ።
እስቲ በዚህ አጋጣሚ ምን ያህል እንደምትወዳቸው ፍቅርን ግለጽላቸው ለሳቸው።
ያ ነቢይ አላህ ፊዳከ አቢ ወኡሚ፣ እርሶን የመውደድን ደረጃ ያንን ትልቅ ከፍታ ተጎናጽፍ ያለው ብዬ አላስብም። ኢንሻአላህ ህይወቴን በሙሉ ግን ለዚህ ለእርሶ ፍቅር የእርሶን ፍቅር ለማግኘት ለመጎናጸፍ እተጋለሁ ኢንሻአላህ።
ውድና የተከበራችሁ ተመልካቾቻችን የዚህ ሳምንት ከ8 እስከ 18 ፕሮግራማችን የእስካሁኑን ይመስል ነበር። አላበቃም። ቆይታችን ሳምንት እንቀጥለዋለን። እንደወደዳችሁ ተስፋ እናደርጋለን። በየቤታችሁ ቁጭ ብላችሁ ይህን ፕሮግራም ስትከታተሉ የነበሩት እነዚህን ታሪኮችን እስካሁን ስናነሳቸው የነበሩትን ከታዳጊዎቹ ጋር ስናነሳ የነበሩ ሀሳቦችን በየቤታችሁ አስገብታችሁ ከእናንተ የቅርብም ሊሆን ይችላል የሩቅም ሊሆን ይችላል የታዳጊነት ዘመናችሁን እያነሳችሁ ከኛ ጋር ቆይታ እንዳደርጋችሁ እናምናለን። ከመለያየታችን በፊት ግን እንደ ሁልጊዜው አንድ ነገር እንበል። አንድ ታዳጊ የእውነት ምርጥ ታዳጊ ለመባል የረሱልን ዓለይሂ ሰላቱ ወሰላም ፈለግ መከተል ግድ ይለዋል። ረሱል ዓለይሂ ሰላቱ ወሰላም በታዳጊነት እድሜያቸው ብዙ ተፈትነዋል፣ ብዙ ተቸግረዋል።
ከልጅነት ውድ አባትና እናታቸውን አጥተዋል፣ አጎታቸውን ጨምሮ። በልጅነት የእረኝነትን ስራ ሰርተዋል፣ ብዙ ነገር አይተዋል። ነገር ግን እነዚህ ሁሉ መከራዎች፣ እነዚህ ሁሉ ችግሮች፣ እነዚህ ሁሉ ፈተናዎች ቤተሰቦቻቸውንና አላህን እንዲያማርሩ አላደረጋቸው፣ አላማረሩ። ቤተሰቦቼ ስለማይወዱኝ ነው አሳልፎ ለሌላ ሰው የሰጡኝ፣ አላህ ስለማይወደኝ ነው ይሄ ሁሉ ፈተና ያደረሰብኝ አላሉ። ታዲያ ስንቶቻችንን በሆነው ባልሆነው ከቤተሰብና ከአላህ ጋር ስንጣላ የምንውለው? ስንቶቻችንስ ነን በተራ ነገር ከቤተሰቦቻችን ጋር ሰጣ ገባ ውስጥ የምንገባው? የሆነ ነገር ስላልተደረገልን ብቻ ቤተሰቦቼ አይወዱኝም እያለን የምናወራው? ከረሱል ዓለይሂ ሰላቱ ወሰላም የታዳጊነት ህይወት አንጻር እውነት የትኛውስ ፈተና ነው አላህ እንድናማርር ያደረገን? የትኛውንስ ችግር ነው እኛ ላይ ደርሶብን ቤተሰቦቼ አይወዱንም እያለን እንድናወራ የጋበዘን? አስቡበት። አንድ ምርጥ ታዳጊ፣ የእውነት ምርጥ ታዳጊ ለመባል የረሱሉን ዓለይሂ ሰላቱ ወሰላም ፈለግ መከተል ግድ ይላል። በፈተናዎች መጽናት። በቀጣይ ሳምንት ክፍል 2ን ይዘን እስከምንገናኝ ድረስ መልካሙን ሁሉ ተመኘውላችሁ። 9282 ላይ K18ን ያስቀድማችሁ ሀሳብ አስተያየቶቻችሁን ማስቀመጥ እንዳትረሱ። በ0948 9921 21 ላይ የደወላችሁን መመዝገብ ትችላላችሁ። የሚገርም ሳምንት ተመኘውላችሁ። ሀምዛ ሽፋ ነበርኩ። ሰላም።